ይስጥልኝ። እንደምን ቆያችሁኝ? የዚህ ዩቲዩብ ተከታታዮች ሰላማችሁ ይብዛ። በያላችሁበት እንደያላችሁበት ሰዓት አቆጣጠር እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ ማለት እወዳለሁ። በዛሬው ፕሮግራሜ ላይ ደግሞ ዩቲዩብ ላይ ይዤላችሁ የመጣሁት በአዲስ ርዕሰ ጉዳይ ላይ እንድናወራ ፈልጌ ነው። ወይ ደግሞ አዲስ ነገር ወደ ሀሳባችሁ ወደ አእምሯችሁ ማስገባት አስቤያለሁኝና በዛ ዙሪያ ሀሳብ እንለዋወጣለን፣ ጠቃሚ የሆኑ ነጥቦችን እናወራለን ማለት ነው። እና Be a Network Marketing Superstar by Mary Christensen with Wayne Christensen የተጻፈ መጽሐፍ ነው ማለት ነው። እና ከዚህ ላይ የተወሰዱ ነጥቦች ናቸው። Network marketing የተመለከቱ ጉዳዮች ነው ላወራችሁ ያሰብኩት ማለት ነው። Network marketing ምንድን ነው? ወይም ደግሞ የቀጥታ ሽያጭ፣ በቀጥታ ሽያጭ ውስጥ የ multi level marketing የሚባል ነገር አለ። Multi level marketing direct selling ውስጥ የምናገኘው ነገር ነው የሚሆነው ማለት ነው። እና በኔትወርክ፣ በትብብር፣ በህብረት፣ በኔትወርክ ፈጥሮ በጋራ መስራት የተመለከተ ርዕሰ ጉዳይ ነው ያመጣሁላችሁ ማለት ነው። እና በይበልጥ ሌሎች ዓለማት ላይ ማለትም አሜሪካ፣ Europe፣ ኤዥያ በጣም ይሰራበታል። ይሄኛው ጉዳይ በብዛት ይሰሩበታል። አሜሪካ በጣም በብዛት በ network marketing ወይ ደግሞ direct selling ብዙ company ዎች አሉ። በጣምም አትራፊ የሆኑ 10% አመታዊ እድገታቸው ይመዘገባል ማለት ነው። እና አሜሪካ ነው የተጀመረው በዘመናዊ መልክ፣ ከ70 ዓመት በፊት ተጀምሯል። ይሄ በዘመናዊው direct selling ወይ ደግሞ ይሄ network marketing የምንላቸው ማለት ነው። እና በሌላው ዓለም እንደ ጃፓን በደንብ ይታወቃሉ። በዚህ ኮሪያ፣ ቻይና በደንብ ይሰሩበታል ማለት ነው። እና Europe ም አለ ይሄኛው የ network marketing ወይ ደግሞ direct selling ሽያጭ ማለት ነው። ምንድነው direct selling ካላችሁኝ፣ ቀጥታ ምርቱ ወደ ተጠቃሚው የሚደርስበት መንገድ ነው። ምርቱ ከፋብሪካ ይወጣል፣ ቀጥታ ወደ ተጠቃሚው በ sales ኡ ወይ ደግሞ promoter ኡ፣ ማን ነው፣ ከአስመጪ፣ አከፋፋይ፣ ጅምላ አከፋፋይ ደግሞ ቸርቻሪ የሚባሉት ሳያስፈልጉት አምራቹ አለ። ከአምራቹ ቀጥታ promoter ኦቹ፣ አስተዋዋቂዎቹ፣ ምርት አስተዋዋቂዎቹ ቀጥታ ይዘው ምርቱን ወደ ገበያ የሚያወጡበት ስርዓት ነው ይሄኛው direct selling የሚባለው። Direct የተባለው ለዛ ነው። ቀጥተኛ ሽያጭ የምንለውም ለዛ ነው ማለት ነው። እና ምርቱ በቀጥታ ከአምራቹ ወደ ተጠቃሚው የሚደርስበት መንገድ ነው ይሄ direct selling። በዛ ውስጥ ደግሞ ብዙ አይነት የ direct selling platform ኦች፣ ሞዴሎች ይኖራሉ። ማለት ሞዴሎች ማለት ምርቱ ወደ ተጠቃሚ በሚደርስበት ሂደት ውስጥ ያለው ግንኙነት፣ sales ኦቹ ወይ ደግሞ promoter ኦቹ ከአምራቹ ወይ ደግሞ ከ company ው ጋራ የሚኖራቸው የኮሚሽን ግንኙነት የተመለከተ ሊሆን ይችላል። ጥቅማ ጥቅም ማለት ነው። እና ኮሚሽን ለሰሩት ስራ የሚከፈለው ክፍያ፣ የሚከተሉት መንገድ ሞዴሎች እንላቸዋለን። እና ምርቱም የሚሸጥበት መንገድ፣ ከዛ ደግሞ ለ promoter ኦቹ፣ ለምርት አስተዋዋቂዎቹ የሚከፍሉት ክፍያ ከኮሚሽን ጀምሮ ከትርፍ፣ ከሽያጩ የሚያተርፉት ትርፍ በ percent እሱን ጭምር በየ level ኡ የሆነ የሆነ ቦታ ላይ ሲደርሱ በየሆኑ በደረሱበት level ላይ ማለት ነው። እና rank ደግሞ achieve ላደረጉት rank የሚከፈላቸው እና በአመት እስከ 13 ሚሊየን ዶላር የሚሰሩ ዓለም አቀፍ networkers አሉ ማለት ነው። እና ወይ ደግሞ promoters እንደዚህ በ direct selling ውስጥ ተሰማርተው እንደዚህ አይነት ትርፋማ የሆነ ስራ የሚሰሩ ሰዎች አሉ። ስለዚህ ያንን እኛ ሀገር ውስጥ እንዴት ነው፣ በምን ይሰራበታል፣ በምን ያክል መጠን ይሰራበታል የሚለውን አጋራችኋለሁ ማለት ነው። እና rather ያንን ሌላ ጊዜ በሰፊው አስተዋውቃችኋለሁ። እኛ ሀገር ውስጥ ምን አይነት ድርጅቶች አሉ? ምክንያቱም አጭበርበሮችም ስላሉት ይሄ direct selling በጣም effective ከመሆኑ የተነሳ አንዳንድ ለማጭበርበር የሚጠቀሙት company ዎች ደግሞ አሉ። ማለት Ponzi scheme የሚባሉት፣ እንደ pyramid scheme የሚባሉት እነዚህ ህገወጥ ናቸው። በመሰረቱ almost በሁሉም ሀገራት እንደ ህገወጥ የገንዘብ ማጭበርበር መንገድ ነው የሚቆጠረው። ምርት አይኖርም፣ ግን ገንዘብ ለመሰብሰብ ብቻ ሰዎችን ወደ ሆነ ኔትወርክ ውስጥ ማስገባት ማለት ነው። እና ይሄኛው ማጭበርበር ነው። Normally ሰዎች ማምጣት፣ የሆነ ሰው ያስገባሉ፣ ባስገቡት ሰው ኮሚሽን ይታሰባል፣ ሌላውም ያኛውን ያመጣል። Just without product ማለት ነው። ምርት ሳይኖር ገንዘብ ሰው ከሰው በሚገኝ ገንዘብ ብቻ የመጨረሻው ሰው ምንም አያገኝም፣ የሚገባለት ሰው ያላገኘው ሰው ማለት ነው። እና ከሳሪ ነው የሚሆነው። በዚህ አይነት ስራዎች ህገወጥ ናቸው። ብዙ አይነት አጠራር አላቸው። እንደ Ponzi scheme፣ እንደ pyramid scheme አይነቶቹ ማለት ነው። እና እነዚህ ነገሮች ህገወጥ ናቸው። የነዚህን direct selling ወይ ደግሞ MLM ይባላል ባጭሩ፣ multi level marketing ውጤታማ መሆኑን ተከትሎ የመጡ የማጭበርበሪያ ስልቶች ናቸው እነዚህ ማለት ነው። እና ሰውን ያደናግራሉ። ሰውን እነዛ ላይ ጥርጣሬ እንዲፈጥርበት፣ እውነተኛውን ከአጭበርባሪው ለመለየት የሚቸገርበት ሁኔታ ይኖራል normally። እና እነዚህን የምንለያቸው በምንድን ነው? በሂደት በይበልጥ እናወቅ እየተነጋገርን ወይ ደግሞ በሌላ ቪዲዮ እመጣበታለሁ። ግን በዋናነት ህጋዊነታቸውን ማረጋገጥ ነው። ህጋዊ ታክስ ይከፍላሉ። ህጋዊ ድርጅቶች ናቸው ወይ? ቋሚ አድራሻ አላቸው ወይ? ምርት አላቸው ወይ? ወይ ደግሞ service፣ የግዴታ ምርት ላይሆን ይችላል። Service እንደ airlines ያሉ ድርጅቶች ሊጠቀሙት ይችላሉ ይሄን platform ማለት ነው። እና እንደ ባንኮች ይህን platform ሊጠቀሙት ይችላሉ። Necessarily good ብቻ ላይሆን ይችላል ማለት ነው። ምርት ብቻ ላይሆን ይችላል የሚተዋወቀው ነገር። ስለዚህ በእንደዚህ direct selling approach የሚጠቀሙ ባንኮች ሊሆን ይችላሉ፣ airlines ሊሆን ይችላሉ፣ ወይ ደግሞ ሌሎች ድርጅቶች ሊሆን ይችላሉ። የግዴታ ምርት መኖር ስላችሁ ምርት ብቻ ማለት አይደለም ማለት ነው። እና በገዛችሁት ዋጋ የሚመለስላችሁ ነገር ግን በ service ሊሆን ይችላል፣ በአገልግሎት ሊሆን ይችላል፣ በምርት ሊሆን ይችላል። ያ ነገር ግን ያስፈልጋል ማለት ነው። እና ያ ከሌለው ግን ማጭበርበር ነው ማለት ነው። ህጋዊነታቸውን ማረጋገጥ፣ ለምሳሌ ህጋዊ የተመዘገቡበት TIN number፣ ታክስ የሚከፍሉበት መክፈላቸውን ማረጋገጥ፣ የንግድ ፍቃዳቸውን ማረጋገጥ፣ ቋሚ አድራሻ እንዳላቸው ማረጋገጥ፣ mission ኣቸው፣ ራዕያቸው የአጭር ጊዜ ራዕይ ከሆነ እነዚህ ድርጅቶች በልቶ ለማምለጥ ነው ማለት ነው። እና እነዚህም መጠንቀቅ ያስፈልጋል። ራዕያቸው፣ ግባቸው፣ ተልኳቸው፣ vision፣ mission እንደ aim የሚባሉት ማለት ነው። እና እነዚህ ነገሮች በጣም ወሳኝ ጠቋሚ ነገሮች ሊሆኑ ይችላሉ እና ከነዛ መለየት ያስፈልጋል። በሰፊው ግን በዚህ ጉዳይ ላይ ሌላ ቪዲዮ፣ እዚህ ላይ ያለውን እንቅስቃሴ አይቼ ሌላ ቪዲዮ ምሰራ ይሆናል ማለት ነው። ትክክለኛ የሆኑትን ካልሆኑት ለመለየት የሚያስችለን ማለት ነው። እና ህጋዊ የሆኑ ድርጅቶች አሉ ኢትዮጵያ ውስጥ። ለዚህም እኔ ስልኬን አስቀምጥላችኋለሁ የምትፈልጉትን ሰዎች። ምክንያቱም አንድ የስራ አጥነት መቀነሻ መንገድ ነው። ሌላ በትጋት ለሰራው ደግሞ የሀብት መፍጠሪያ መንገድ ነው። ሰዎችን በማገልገል የሚገኝ ሀብት ማለት ነው። እና በዚህ ውስጥ ትልቅ ሀብት አለ፣ ትልቅ opportunity አለ እውነት ለመናገር። እና ሚዲያ አይጠቀምም። ምናልባት ብዙ ጊዜ የሚዲያ ማስታወቂያ አይጠቀሙም። ምክንያቱም የ World Federation of Direct Selling Association ይህን ስለማይፈቅድ ማለት ነው። Mass media፣ በ mass media ማስተዋወቅ አይፈቅድም። Normally አንዳንዴ በዚህ በሚዲያ አይተዋወቅም፣ አይታወቅም። ስለዚህ ይሄ ድርጅት ህጋዊ አይደለም ማለት ላይሆን ይችላል። በሚዲያ መተዋወቅ necessarily የህጋዊነት ወይ ደግሞ የትክክለኛነት ማረጋገጫ ስላልሆነ፣ ምክንያቱም በሚዲያ ተዋውቀው የጠፉ ድርጅቶችም ስለምናውቅ ማለት ነው። እና ይህንን ሳይሆን መሆን ያለበት rather ህጋዊነታቸውን ቅድም በነገርኳችሁ መንገድ ማጣራት ያስፈልጋል ማለት ነው። ከዛ ባሻገር ግን ስልኬን አስቀምጣለሁ። እኔም በራሴ የምሰራበት ድርጅት ስላለኝ እንደዚህ በ network marketing ላይ ተሰማርቼ ስለምሰራ ህጋዊውን የሆነው ድርጅት ላይ መሳተፍ ትችላላችሁ። በጣም ብዙ opportunity አለው። ብዙ opportunity የልፋታችሁን ያክል የምታገኙበት፣ የለፋችሁትን በለፋችሁት ልክ፣ ምክንያቱም ስለገባችሁ ብቻ የሚከፈልበት አይደለም። ምክንያቱም እኛ ሀገር ላይ የተለመደው፣ በተለይ መንግስት መስሪያ ቤት ላይ የተለመደው ለፊርማ ነው የምንከፍለው። Normally ቢሮ እንገባለን፣ ፈርመን እንገባለን፣ ፈርመን እንወጣለን እንጂ ምን deliver አደረጋችሁ አንባልም። ምን deliver አደረጋችሁ አንባልም። Deliver ባረግነው ልክ ሳይሆን የምንከፈለው ለፈረምነው ለተቀመጥንበት ሰዓት ማለት ነው። እና የአይነት ስራ አይደለም እዚህ የሚሰራው በመሰረቱ። ትለፋላችሁ፣ ትወጣላችሁ፣ ትወርዳላችሁ። በቃ ግን በዛው ልክ ደግሞ reward አለው። በዛው ልክ ምላሹ ከፍተኛ ነው ማለት ነው። ሰርቶ ለፍቶ ወጥቶ ወርዶ የተጋ ሰው ማግኘት ስላለበት በዛ ልክ የሚከፍል ነው። ገደብ የለባችሁ። ገደብ የሌለበት በሚሊየን በወር ውስጥ በሚሊየን መስራት የሚቻልበት platform ነው። ቅጥረኛ አይደላችሁ፣ ነፃ ናችሁ። ግን ደሞዛችሁ ግን የራሳችሁ ነው። የራሳችሁ ትጋት ውጤት ነው የሚሆነው ማለት ነው። ስትጠፉ ይጠፋል፣ ስትመጡ ስትሰሩ በዛው ልክ income ኣችሁ ከፍ ይላል ማለት ነው። እንደሰጣችሁ ትኩረትና በእውቀትስ እንደመራችሁት መጠን ይወሰናል ማለት ነው። ስለዚህ በደንብ አጢኑትን። ያ በቀጣይ ኢትዮጵያ ውስጥ ሊሰራበት የሚገባ እንደ ስራ አጥነት ብዛቱ እና እንዳለን opportunity ይሄ platform የብዙዎችን ችግር ሊቀርፍ የሚችል ነው ብዬ አስባለሁ። እና ብዙ potential ያላቸው ሰዎች እዚህ ላይ ገብተው system ኡ ላይ አትራፊ ብትሆኑ፣ ስራ የሌላችሁም ያላችሁም በመሰረቱ ያለው አይልም ያለው እንደ ተጨማሪ የገቢ ምንጭ ሊጠቀምበት ይችላል። እኔ አለኝ፣ ቋሚ ደሞዝተኛ ነኝ። በመሰረቱ ዩኒቨርሲቲ ውስጥ መምህር ነኝ። ዩኒቨርሲቲ መምህር ሆኜ እሰራለሁ። ከዛ ባሻገር ግን ተጨማሪ income ያስፈልገኛል። ከዚህ አንድ ነገር ላይ መንጠልጠል አስተማማኝ ስላልሆነ በዛው ልክ ደግሞ የሚባክነውንም ጊዜ መቀነስ ነው። Skill ኣችሁንም develop ታደርጋላችሁ። ስለዚህ ተጨማሪ የገቢ ምንጭ ብታገኙበት መንገድ መፈለግ ያስፈልጋል እና ስለዚህ ይሄንን እንደ አንድ የስራ opportunity አዲስ approach መርምራችሁ ግን ዝም ብላችሁ ዘው አትበሉበት። የተገኘው ላይ አትግቡ። አጭበርባሪውን ከማያጭበረብረው፣ ምክንያቱም ቅድም እንዳልኳችሁ ገንዘብ ብቻ የሰበሰቡ ሰዎችን መመልመል ላይ ትኩረት የሚያደርጉትን ተጠንቀቁ። አገልግሎትና ምርት በተመጣጣኝ ዋጋ ጥራት ያለው ምርትና አገልግሎት የሚሰጡትን ግን ቅረቧቸው፣ መርምራችሁ ከእናንተ ጋር የሚሄደውን even አከፋፈል ስልታቸውንም መርምሩ። በመሰረቱ ህጋዊም ሆነው ትክክለኞችም ሆነው really የትኛው ከየትኛው ድርጅት የበለጠ ለእኔ ጠቃሚ ነው፣ ኮሚሽኔን ማገኘውን reward ከፍ ያለ ነው በየትኛው ድርጅት ብሰራ የሚለው። ሁለተኛ ደግሞ የምታምኑባቸው ምርቶቹ አስተማማኝ ከእናንተ ፍላጎት ጋር ሊሄዱ የሚችሉ ምርቶች የሚሸጡትንም ድርጅቶች ወይ ደግሞ ያንን በዚህ platform የሚከተሉትን ድርጅቶችንም ምረጡ። ምክንያቱም ወዳችሁና ፈቅዳችሁ የምትሰሩት ስራ ስለሆነ ማለት ነው። ስለዚህ በጥንቃቄ የሚመረጥ ግን ደግሞ በጣም አትራፊ የሆነ platform ነው። ለሁሉም ደግሞ ክፍት ነው። በሚገርም ነገር ፈቃደኝነት ብቻ የሚጠይቅ፣ ከዛ ስልጠና ወስዶ ስራው መጀመር። ቢገርማችሁ ነገር ወይ ሄዳችሁ CV አስገብታችሁ ምናምን ነገር ወደቃችሁ አለፋችሁ የምትባሉበት አይደለም። በቃ ፓኬጅ ትገዛላችሁ፣ ለከፈላችሁት package product ኣችሁን ትሸጣላችሁ፣ ለራሳችሁም ትጠቀማላችሁ። Of course መጀመሪያ ከራስ ነው የሚጨመረው። ምክንያቱም ያላወቃችሁትን ምርት ያልተጠቀማችሁትን ምርት ማስተዋወቅ ስለማይቻል ወይ ደግሞ ውጤታማ ስለማይሆን ማለት ነው። እና ያንን በጥንቃቄ መምረጥ፣ ከዛ በኋላ join አድርጎ መስራት። አዲስ platform ቢገርማችሁ ባንክ ለመግባት በ100,000 በ200,000 በጣም ብዙ ይከፈላል። ሙስና ማለት ነው። ሙስና ይከፈላል እዛ ባንክ ሴክተር ውስጥ ለመግባት። ግን እዚህ ጋር ግን ያኛው የሚመለስ አይደለም። ባንክ ሴክተር ላይ ለሙስና ተብሎ የሚከፈለው ገንዘብ የሚመለስ አይደለም። እዚህ ጋር ግን የሚመለስ ገንዘብ ነው። Product ወይ ደግሞ service፣ ምርት ወይም አገልግሎት በገንዘቡ መልሳችሁ ታገኙበታላችሁ። ስለዚህ ያልሆነ ያልሆነ ቦታ ላይ ከማማተር በቅርባችን ያለ ብዙ opportunity አለ። ይህን opportunity እንጠቀምበት እላችኋለሁ። የሚያስኬደውን ሰርቼ ለፍቼ ያለ ገደብ ያለ ገደብ። ገደቡ ራሳችሁ ያስቀምጣችሁት ገደብ ካልሆነ በስተቀር ምንም አይነት ከ company ውም ይሁን ከፈጣሪም ከማንም ገደብ የለብንም። እውነት ለመናገር እስከ ጥግ ድረስ ሄደን መስራት እንችላለን፣ ማግኘትም እንችላለን። በርቱ። ሀሳብ ካላችሁ ወይ ደግሞ በእንደዚህ አይነት ጉዳይ ላይ እንዳማክራችሁ የምትፈልጉ ሰዎች ስልካችሁ ወይ ደግሞ ደውሉልኝ፣ ስልኬን አስቀምጥላችኋለሁ description ላይ፣ so ከዚህም ቪዲዮም ላይ ታገኛላችሁ። ስለዚህ በ0910 55 94 64፣ 0910 55 94 64 ላይ ደውላችሁ ማንኛውንም አስተያየት ወይ ደግሞ በዚህ ጉዳይ ላይ እንዳማክራችሁ የምትፈልጉት ነገር ካለ ልጠቁማችሁ እችላለሁ ማለት ነው። Thank you.